ፊቅህ ክፍል 97። ቢስሚላህ ራሕማን ራሒም። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ ወንድሞች፣ አባቶች፣ እናቶቼ እንደምን አላችሁልኝ? ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ተከታታይ ክፍል እንግዲህ ክፍል 97 ላይ ደርሷል። አልሐምዱሊላህ። ስለ ሰላት ማወቅ ግድ ይለናል። ይሄ ፈርደል ዐይን ነው። እያንዳንዱ ሰው ስለ ሰላት ማወቅ ግዴታው ነው። ስለ ሰላት የማያውቅ ሰው እንግዲህ ባራዶቹ ቋንቋ ፋራ ነው እንበለው ሲያንሰው ነው። ወላሂ እውር ነው ሐቂቃ። ስለ ፖለቲካው ቢፈተፍት፣ ስለ ነገር አዋቂነቱ ቢያስደሰኩር ወላሂ ይሄ ሰው እውር ነው እህቶቼ። ስለ ሰላቱ የማያውቅ ሰው አላሁ አክበር። ስለ ሰላት፣ ስለ ተውሒድ አወለን ሁሌም ልናውቀው ሁሌም ልንጨነቅለት የሚገባ የእውቀት ክፍል ነው። ትናንት እንግዲህ ስለ ስጁደ ሰህው እየተማርን ነው። ሰላት ውስጥ ሐታ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የመርሳት ችግር አጋጥሟቸው በምን አይነት መልኩ ሶላታቸውን እንዳስተካከሉ እየተማርን ነው። ዛሬም እንግዲህ ከዚሁ ጋር ተያያዥ የሆኑ 8 ቁልፍ ነጥቦችን ነው የምናየው። በጣም ወሳኝ ናቸው። ብዙዎቻችን ሶላት ስንሰግድ ለምንፈጽመው ስህተት ብዙ ጊዜ በግድ የለሽነት በመሰለኝ ደሳለኝ ሶላታችንን ስናበላሽ ኖረናል። ሐቂቃ ወላሂ እኛ የምንጓዝበት ጉዞ ሌላ፣ የሸሪዓው ፍኖት ሌላ። ኧረ እባካችሁን ይሄ የዕውር ድንብር ጉዞ፣ ይሄ ዝም ብሎ የመሰለኝ ጉዞ ሊቀር ይገባዋል። እንደ ሙስሊም ስለ ሶላትሽ ማወቅ ግድ ይልሻል። ኢንሻአላህ በዚህ ሳምንት እንግዲህ ይኸው ቁልፍ ትምህርት ይቀጥላል። በጣም ቁልፍ ትምህርት ወላሂ ብዙዎቻችን እኮ ሰግደናል እያልን ነገር ግን አላህ ዘንድ ተቀባይነት የሌለው ሶላት እየሆነ ሰላታችን እየተበላሸ ነው። ሐቂቃ ሰላታችን እየተበላሸ ነው እህቶቼ። አላህ ዘንድ ሳይመዘገብልን ምናልባት እስኪ ዛሬ ከአምስቱ የሶላት አውቃቶች ከአምስቱ ሶላቶች ስንቱ ይሆን የተመዘገበልን? ስንቱን ይሆን አስተካክለን የሰገድነው? ሐቂቃ ራሳችንን እንጠይቅ። ምን ችግር አለ? ከ24 ሰዓት ውስጥ ወላሂ ለአምስቱ ሶላቶች የምናወጣውን ጊዜ ብንደምረው አንድ ሰዓት አይሆንም። አንድ ሰዓት አይሆንም እህቶቼ፣ በፍጹም አይሆንም። አላህን ለመገዛት አጠቃላይ የምናወጣውን ጊዜ ብንደምረው ከ2 ሰዓት ላይበልጥ ይችላል። 22 ሰዓት በከሳራ ለዱንያ ለአኼራ በማይጠቅም ሁኔታ ይሆናል የሚያልፈው። አላህ ያዘንላቸው አላህ የመረጣቸው ሰዎች ብቻ ሲቀሩ። እስኪ ጊዜውን ካልኩሌት እናድርገው። ወላሂ ለእያንዳንዱ ሶላት ቢያንስ በጣም ምርጥ ሶላት ከተባለ 15 ደቂቃ 10 ደቂቃ ሊሆን ይችላል። እንደው ተረጋግተን በጡማእኒና ከሰገድ ነው። ይሄን ስናስበው ወላሂ የአምስቱን ሶላት አንድ ሰዓት አይሆንም። አላሁ አክበር። እንደው ሱናዎችን፣ አዝካሮችን፣ ቁርአንን ስንደማምር እንደው በቀን 2 ሰዓት እኛ ለዲናችን ካወጣን ወላሂ እድለኞች ነን። አላህ ካዘነላቸው ሰዎች ውስጥ ነን። አላሁ አክበር። 22 ሰዓት አላሁ አክበር። በእንቅልፍ ሐራም chat በማድረግ ፌስቡክ፣ ዋትሳፕ ላይ አላሁ አክበር። ወላሂ ራሳችን ጋር እንተሳሰብ፣ ሂሳብ እንደራረግ፣ ሳይመሽብን ሳይመሽብን እህቶቼ። ኢንሻአላህ ወደ መሳአላዎቹ ልሂድ፣ ወደ ቁልፍ ነጥቦቹ ማለት ነው። 8 ነጥቦችን ነው የማነሳው። አንደኛ አልመስአለቱል ኡላ፣ የመጀመሪያው እንግዲህ ነጥብ ኢዛ ተረከ በዕድ ረካዓቲ ወሰለመ። የመጀመሪያው እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስም እንዳየነው አንድ ሰው በሶላቱ ውስጥ ረክዓን ረስቶ 4 ረክዓ መስገድ ሲገባው 3 አድርጎ ሰግዶ አሰላመተ። ወሰለመ ثم ተየቀነ፣ ነገር ግን እርግጠኛ ሆነ አንድ ረክዓ እንዳጓደለ እንደረሳ፣ በዕደ ሰላቲ ከሶላቱ በኋላ አነሁ ተረከ ረክዓተን አው ረክዓተይኒ አው ሰላሰን ሰህወን ረስቶ ማለት ነው። ሆን ብሎ ከሆነ ምንም እዚህ ርዕሰ ጉዳይ ውስጥ አይገባም። ስጁደ ሰህወ አህካም ውስጥ አይነሳም ማለት ነው። ሰላቱን አበላሽቷል። አላህን ይቅርታ ጠይቆ እንደገና ነው መስገድ ያለበት። አሁን በመርሳት ጉዳይ ላይ ብቻ ነው የዚህ ሳምንት ትምህርታችን። أتى بهذه الركعة التي تركها። ስለዚህ ያችን የረሳትን ረስቶ የተዋትን ረክዓ ማምጣት መስገድ አለበት ማለት ነው። إذا لم يطل الفصل ይላሉ ፉቃሃዎች፣ እንግዲህ የፉቅህ ጠበብቶች ጊዜው ያረዘመ ከሆነ ነው። وسواء في ذلك تكلم بعد السلام وخرج من المسجد واستدبر القبلة ونحو ذلك። እንግዲህ ቆይታው በእነዚህ መስፈርቶች ተቀይዷል ማለት ነው፣ ተቀምጧል። ለምሳሌ وسواء ذلك تكلم بعد السلام፣ ከሰላምታ ካሰላመተ በኋላ ረስቶ እንግዲህ ሶስት ረክዓ ሰግዶ አራት መስገድ ሲገባው ብዙ ያልቆየ መሆን አለበት። ለምሳሌ እንግዲህ ቆይታው በምን ይለካል? ወይም የተወሰነ ካወራ፣ وخرج من المسجد ከመስጅድ ከወጣ፣ واستدبر القبلة ከቂብላ ወደኋላ ከዞረ፣ ونحو ذلك ይህን የመሳሰሉት እነዚህ ማለት አጭር ጊዜ ናቸው ማለት ነው። እነዚህን እንዳረገ ወዲያው ሊያስታውስ ነው ማለት ነው። ልክ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ትናንት እንዳየ ነው። እዚያው አሰላምተው ከመስጅድ ወጥተው አረፍ ብለው ግንድ ተደግፈው እንዳለ መጥቶ ሰሓባው ነገራቸው። አጭር ጊዜ ነው የቆየው። ረዥም ጊዜ ከሆነ 1 ሰዓት 2 ሰዓት ከሆነ ይሄ ሌላ ሑክም ይኖረዋል። ኢዛ ለም የጢል ልፈስለ ማለት ሶላቱን የጨረሰበትና ያስታወሰበት ጊዜ በከፍተኛ ሁኔታ ረዥም ጊዜ መሆን የለበትም። ወዲያው ቢያንስ እንግዲህ መለኪያዎቹን እየነገረን ነው። የተወሰነ አውርቶ ትዝ ካለው፣ ከቂብላው ዞር ብሎ ተቀምጦ ካስታወሰ፣ ከመስጂድ ወጣ ብሎ ትዝ ካለው ያንን የረሳውን ረክዓ ማምጣት ይችላል ማለት ነው። ويكون سجود السهو في هذه الحالة بعد السلام ከሰላምታ በኋላ ስጁድ ሰህው ማምጣት አለበት ነው። እንግዲህ ይህንን ያው ከአቡ ሁረይራ ሐዲስ ከዒምራን ብን ሑሰይን ሐዲስ ትናንት ከተማርነው refer ማድረግ ይጠበቃል ማለት ነው ኢንሻአላህ። እንግዲህ እዚህ አሕካም ላይ إذا لم يطل الفصل የሚለው ትልቅና ወሳኝ ጉዳይ ነው። ያንን ረክዓ ያስታወሰበት ጊዜ በጣም የቆየ መሆን የለበትም ማለት ነው። የቆየስ እንደሆነ በጣም ብዙ ስራ ከሰራ በኋላ ከቤቱ ወጥቶ ተጉሶ ከመስጂድ ወጥቶ ቤቱ መጥቶ ምሳ በልቶ የራት በልቶ ቁጭ ብሎ በኋላ ላይ እንደገና እንዴ ዙህር ለካ ሶስት ረክዓ ነው የሰገድኩት ብሎ ካስታወሰ ይሄም መድኃኒት አለ የራሱ የሆነ። ወአማ ኢዛ ጣለ ልፈስሉ የጊዜ ልዩነቱ ከረዘመ ማለት ነው። ወተዘከረ ባዕደ ፈትረቲን ከጊዜ በኋላ ከቆይታ በኋላ ካስታወሰ ኢስተእነፈ ሰላተ ወአዓደሃ። እንደዚህ ከሆነ ግን ምንድን ነው የሚያደርገው? እንደገና እንደ አዲስ ያንን ሙሉ ሶላት መስገድ አለበት። ልብ በሉ፣ ይሄ በጣም ትልቅ አሕካም ነው፣ ወሳኝ ነጥብ ነው። ብዙዎቻችን ሶላታችን እየተበላሸ ነው። ሐቂቃ ቤተሰቦቻችንን እናስተምር፣ እህቶቻችንን እናስተምር። ይሄ በጣም ትልቅ ጉዳይ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስም ትናንት የቀረበው እንደሚያስተምረን ነቢዩ ዓለይሂ ሰላቱ ወሰላም ሶላቱን ወዲያው ነው ሰው ያስታወሳቸው፣ እነ ዙልየደይን ማለት ነው። ከቆየ ግን ቆይቶ ወይም ሐታ ሌላ ሶላት ሰግደን ካስታወስ ነው እርግጠኞች ከሆንን ሶላቱ እንደገና እንደ አዲስ መሰገድ አለበት ማለት ነው። ወዒንደ ማሊክ ኢማሙ ማሊክ أن يكمل صلاته ما لم ينتقض وضوءه ብለው ያስቀመጡት ሁኔታ አለ። ውዱኡ ካልፈታ በዚያው ሊሞላ ይችላል ይላሉ። على كل حال ግን ትልቁና ወሳኙ ነጥብ ሚዛን የሚደፋው አስተያየት ቆይቶ በጣም ቆይቶ ከሆነ ያስታወሰው ሶላቱን እንደገና መድገም ግድ ነው ማለት ነው ኢንሻአላህ። ወደ ሁለተኛው መስአላ እንሂድ። المسألة الثانية إذا ترك ركنا في الصلاة ሶላት ውስጥ እንግዲህ ሩክንን ከተወ፣ ሩክን እንግዲህ የሶላት ዋና ማዕዘን ነው፣ የሶላት ዛት ነው፣ ሶላቱ የተገጣጠመበት ነው። ሶላት የሚለውን ስም እንዲያገኝ የሚያደርጉ ማዕዘናቶቹ ናቸው ብለናል ከዚህ በፊት። የሶላት ሩክን፣ የሶላት ሸርጥ፣ የሶላት ዋጅባቶች ምን ምን ናቸው የሚለውን ትምህርት ወደኋላ መለስ ብሎ ማዳመጥ ያስፈልጋል። እነርሱን ሁሌም መሐፈዝ አለብን፣ እነርሱ ወሳኞች ስለሆኑ ማለት ነው። ስለዚህ አንድ ሰው ሶላት ውስጥ ሩክን ከተወ كان يسجد سجدة واحدة ويقوم للثانية። ለምሳሌ ሁለት ሰጅዳ ነው ማድረግ ያለበት ስጁድ ለስጁድ ሲወርድ። ነገር ግን አንድ ስጁድ አድርጎ ወደ ሁለተኛው ረክዓ ሄደ እንበል። أو يترك ركوعا أو اعتدالا፣ እነዚህ ሁሉ ሩክን ናቸው። እንግዲህ ወይ ሩኩዕን ወይ ኢዕቲዳልን ከተወ ثم تذكر بعد قيامه للركعة التي يليها፣ ከዚያ በኋላ ግን እቀጣዩ ረክዓ ላይ አስታወሰው። ለምሳሌ ስጁድ አንድ ረክዓ አንስቶ አንድ ረክዓ ብቻ አድርጎ ማለት ነው። ሰውየው ሁለት ስጁድ ነበር ማድረግ ያለበት ስጁድ ቦታ ሲወርድ። ነገር ግን አንድ ስጁድ አድርጎ ብድግ አለ ወደ ሁለተኛው ረክዓ፣ አላስታወሰውም ነበር። በኋላ ላይ ግን ሁለተኛው ረክዓ ላይ እየሰገደ እያለ በመጀመሪያው በአንደኛው ረክዓ ሱጁድ ጊዜ አንድ ስጁድ ነው ያደረገው፣ አስታወሰ ማለት ነው። እንግዲህ ስጁድ ያው ሩክን ስለሆነ ማለት ነው። መቼም ሱጁድ የሌለው ሶላት ስለሌለ ማለት ነው። ለዚያ ነው ሩክን ማዕዘን የተባለው፣ ሶላቱ የተገነባበት። ልክ ቤት ማዕዘን አለው፣ ቤት የራሱ የሆነ የሚገነባበት ምሰሶ አለው፣ ጣራ አለው፣ ግድግዳ አለው። ቤቱ ቤት እንዲባል ማለት ነው። ስለዚህ ሶላትም ሶላት ሊያስብሉት የሚችሉት ክፍሎቹ፣ አካላቶቹ፣ ማዕዘናቶቹ ስለሆነ ማለት ነው። فالذي نص عليه الإمام أحمد أنه إن شرع في القراءة፣ እንግዲህ ሩክን ነው ብለናል። ከሩክኖቹ አንዱን ወይ ሩኩዕን ትቶ ወይ ስጁዱን ትቶ ወደ ቀጣዩ ረክዓ ከገባና እዛ ሁለተኛው ረክዓ ላይ ቂራአቱን ከጀመረ ይላሉ ኢማሙ አሕመድ። እንግዲህ አንደኛው ረክዓ ላይ ልብ በሉ በደንብ ይግባችሁ። አንደኛው ረክዓ ላይ የሆነ ሩክን ልንተው ነው። ወይ ሁለት ስጁድ መስገድ ሲገባን አንድ ስጁድ አድርገን ተነሳን፣ ወይም ሩኩዕ ትተናል። ሩኩዕ ትተን ዝም ብለን ስጁድ አድርገን ነው የወሰድነው። الله أكبر። ይሄ በጣም ትልልቅ ብዙ ሰው የሚሳሳተው ነው። ሱረቱል ፋቲሓንና የሌላ ሱራ ቀርቶ ሩኩዕ ሳያደርግ ቀጥታ ስጁድ ወረደ ሰውየው። ይሄ አንድ ስህተት ነው፣ የሩክን ስህተት ማለት ነው። ሩክን ሩኩዕ ሩክን ስለሆነ ይህንን ተወው። ወይም ሁለት ጊዜ ስጁድ ማድረግ ሲገባው አንድ ጊዜ አድርጎ ተነሳ። ዞሮ ዞሮ እነዚህ ስህተቶች እያሉ ወይ የሩኩዑ ወይ የስጁዱ ስህተት እያለ ወደ ሁለተኛው ረክዓ ገብቶ ሱረቱል ፋቲሓን ቂራአት እየቀራ ነው እንበል። ኢማሙ አሕመድ ምን አሉ? بطلت الركعة التي ترك ركنها፣ ያቺ ሩክን የተወባት ረክዓ ተበላሸች። ስለዚህ وصارت التي شرع فيها مكانها፣ አሁን እየቀራ ያለበት ረክዓ የዚያችን ቦታ ትይዛለች ይላሉ። በቃ ይሄ ነው ያለው አማራጭ። እዛ ላይ ሩክን ትተሽ ስለመጣሽ ያ እንደወደቀ ይቆጠርና አሁን አንቺ ሁለተኛ ረክዓ ብለሽ የጀመርሽውን ልክ እንደ አንደኛው ረክዓ ታደርጊያለሽ ማለት ነው። ይሄ ነው በቃ ያለን አማራጭ። ተነስተናላ መልሰን ስጁድ ታች ወርደን አናደርግም። በስጁድ ሰህውም አይጠገንም። ይሄ ምንም አማራጭ የለንም። ረክዓውንም ሩኩዑንም መልሰን አናደርገውም። ቂራአት ገብተናላ ሁለተኛው ረክዓ ላይ። ስለዚህ አማራጭ ስለሌለ ኢማሙ አሕመድ ምን ይሉናል? ያቺ የመጀመሪያዋ ልክ እንደወደቀች እንደተበላሸች እንቁጠራትና አሁን እየቀራን ያለንበትን እየሰገርን ያለንበትን በእኛ አስተሳሰብ ሁለተኛ ብለን የጀመርነውን እንደ አንደኛ ረክዓ አድርገን አስበን ሰላታችንን እንቀጥላለን ማለት ነው። ማሰላመት ማቋረጥ አያስፈልግም ማለት ነው። በዚያው አንደኛ ረክዓ ብለሽ ቀጥለሽ ትወርጃለሽ። አንደኛ ረክዓ ስለሆነ ለሁለተኛው ትነሻለሽ። ሁለተኛው ብለሽ እዛው ቁጭ አትይም። ይሄንን ሁላችንም መያዝና ማስተካከል ይኖርብናል። ነገር ግን እንግዲህ ቂራአቱ ከገባ ነው ብለናል። ነገር ግን وأما إذا تذكر ولم يشرع في القراءة፣ ቂራአቱ ሳይገባ ወደ ሁለተኛው ረክዓ ሳይገባ እዛ ሩኩዕ ወይም ስጁድ መተውን ካስታወሰ فإنه يرجع إلى الركن الذي تركه፣ ወደዚያ ወደ ተወው ሩክን ፈጥኖ ይመለሳል ማለት ነው። ሩኩዕም ከሆነ የተውሽው ባለሽበት ቦታ ፈጥነሽ ሩኩዕ ታደርጊና ታድሸዋለሽ፣ በዛው ትወርጃለሽ። ሩኩዑን ስጁዱን አጠናቀሽ አስተካክለሽ ወደ ሁለተኛው ትመጫለሽ ማለት ነው። ይሄ በጣም ሁላችንም ልናውቀው ልንይዘው የሚገባው ማለት ነው። ويبني عليه بقية صلاته፣ በዚያው ሶላቱን ክቦ ወይም በዚያው መስርቶ ይቀጥላል ማለት ነው። وفي المسألة خلاف عند الشافعية لما ذكرته፣ እንግዲህ ሻፊዕዮች በዚህ ጉዳይ ላይ ውዝግብ አላቸው። على كل حال ግን ትክክለኛው አስተያየት ይሄ ነው ማለት ነው፣ ልንይዘው ይገባል። ሁለተኛው እንግዲህ በአጠቃላይ ሁለተኛው መስአላ ወይም ሁለተኛው ቁልፍ ነጥብ ምንድን ነው? አንድ ሰው ሶላት ውስጥ ሩክን ከተወ ወደ ሁለተኛው ረክዓ ሳይገባ ካስታወሰው ያንን ሩክን ማስተካከል አለበት። ለምሳሌ ሩኩዕ ከሆነ የረሳው ሩኩዑን እዛው ባስታወሰበት ሰዓት ሩኩዕ ማድረግ ነው። ከዚያው ከሩኩዑ ጀምሮ ቀጥለው ያሉትን ስጁድ አለ፣ ስጁድን አድርጎ መልሶ ተንስቶ ይቀጥላል ማለት ነው። መጨረሻ ላይ ግን በስጁደ ሰህው ያስተካክላል። መጨረሻ ሲያሰላምት ስጁደ ሰህው ማድረግ ነው። ያው መጠገኛ ናቸው እነሱ፣ ሜካፕ ናቸው፣ ማበጃጃ ናቸው። የአላህን አውፉታ ይቅር እንዲለን ሶላት ውስጥ ሌላ ተጨማሪ ተግባር ስላመጣን የአላህን እዝነት የአላህን ምህረት የምንፈልግባቸው ስለሆኑ እነሱ ያው አይቀሩ ጌጥ ስለሆኑ ሽልማቶች ናቸውና ማለት ነው። ኢንሻአላህ ሌላው ሶስተኛው መስአላ ኢዛ ሸከ ፈለም የድሪ ከም ሰላ፣ ስንት ረካዓ እንደሰገደ ጥርጣሬ ከገባበት፣ ይህ እንግዲህ ትናንት ትንሽ ነካ አድርገነዋል። አንድ ሰው ሰላት ውስጥ እያለ ስንት ረካዓ እንደሰገደ ጥርጣሬ ገባበት። ሶስት ይስገድ አራት ይስገድ ማለት ነው። ሁለት ረክዓ ይስገድ ሱብሂን ወይም ሶስት ረክዓ ይስገድ ጥርጣሬ ገባበት፣ ወይ አንድ ረክዓ ይሆናል ብሎ ሸክ ገባበት ወይም ጥርጣሬ ገባበት። እንዴት ያደርግ? በዚህ ጉዳይ እንግዲህ ሁለት ሓሎች አሉ። ፈፊህ ሓለታኒ፣ ሁለት ሁኔታዎች ነው ያሉት። አልሓለቱ ልኡላ አን የኩነ ዐንደሁ ገለበቱ ظን፣ የመጀመሪያው ገለበቱ ظኒ የጥርጣሬ ሚዛን መድፋት ወደ አንደኛው ካለ፣ ለምሳሌ ሶስት ይሁን አራት ይሁን ይላል። አሁን ለምሳሌ ዙህርን አራት ነው የሰገድኩት ሶስት ነው የሰገድኩት በሚለው ወደ አንደኛው ጥርጣሬው የሚደፋ ከሆነ ፈኢዛ ሸከ መሰለን ሀል ሰላ ረክዓተይን አም ሰላሰን ፈቀድ የግሊቡ ዐላ ظኒህ አነሁም ኢትነታኒ ወቀድ የግሊቡ ዐላ ظኒህ አነሁም ሰላሰቱን ፈፊ ሃዚህ الحالة يتحرى الصواب أي ما غلب على ظنه هل هما اثنتان أم ثلاثة ويعمل بما غلب على ظنه ثم يسجد سجدتين بعد السلام። ስለዚህ ሰውየው አራት ነው የሰገድኩት ሶስት ነው የሰገድኩት የሚለው ጉዳይ ጥርጣሬ ውስጥ ከገባ እርግጠኛ ወደሚሆንበት ሸኩን ጥርጣሬውን አስጠግቶ በዛው ሶላቱን ይሙላና ሁለት ሰጅዳዎች ያምጣ ነው። ይሄ ነው ቁልፉ ህግ እዚህ ላይ ቁልፉ አሕካም ማለት ነው። ሌላው ሁለተኛው ሓል አልሓለቱ ታንያ አን የስተዊየ ዐንደሁ ሸኩ፣ ጥርጣሬው ተመሳሳይ ሆነበት። በቃ ለምሳሌ ዙሁርን ሶስትም ነው የሰገድኩት የሚል ጥርጣሬ አለው። አይ አራት ነው የሰገድኩት የሚለውም ጥርጣሬ እኩል ሆነበት። በቃ ሶስትም አራትም ሰግጄዋለሁ የሚለው ምንም ሊለይለት አልቻለም። አራትም ሰግጃለሁ ይልና አይ ይሄ ነገር ተጓድሎብኛል ሶስትም ነው የሰገድኩት የሚለውም ውስጡ አለ። እኩል ነው ሁለቱም ጥርጣሬ። በዚህ ጊዜ ምን ያርግ? ወላ የግሊቡ ዐላ ظኒህ ሸይኡን፣ ወደ አንደኛው መሄድ አልቻለም ጥርጣሬው ማለት ነው። ማሸነፍ አልቻለም። ወደ አንዱ ሚዛን ሊደፋ አልቻለም ጥርጣሬው። ፈፊ ሃዚህ ልሓለቲ የብኒ ዐለ ልአቀል፣ በዚህ ጊዜ ዝቅተኛውን ነው የሚመርጠው። በቃ ለምሳሌ ሶስትም አራትም የሚለው ሚዛን ከደፋብሽ ዙህርን አራትም ረክዓ ሰግጄዋለሁ የሚለው ጥርጣሬ አለሽ። አይ ሶስትም ነው የሰገድኩት የሚለው ጥርጣሬ አለ። 50 በ50 ነው ሁለቱም። ስለዚህ ዝቅተኛውን ትይዣለሽ፣ ሶስት የሚለውም ማለት ነው። ፈኢዛ ሸከ ሀል ሰላ ረክዓተይን አም ሰላሰን ኢዕተበረሁማ ቲንተይን፣ ሶስት ሁለት ለምሳሌ ሁለት ረክዓ ነው፣ አይ ሶስት ረክዓ ነው የሚለው እኩል ከሆነብሽ የመግሪብ ሁለት ነው ብለሽ አንድ ረክዓ አምጪ። ሊአነ ዛሊከ ሁወ ልየቂኑ ሱመ የስጁዱ ሰጅደተይን ቀብለ ሰላም፣ ከማሰላመቱ በፊት ሁለት ረክዓ ይሰግዳል ማለት ነው። አቡ ሰዒድን አልኹድሪ ባስተላለፉት ሐዲስ ላይ በክፍል 96 ላይ መከታተል ይቻላል ማለት ነው። ሌላው አራተኛ መስአላ ትናንት እንግዲህ የተማርነው ሐዲስ ላይ ዓብዱላህ ብን ቡሐይና ባስተላለፉት ሐዲስ ላይ የተማርነው ትምህርት ነው። እሱም እንግዲህ ኢዛ ተረከ ዋጅበን ሚን ዋጅባት ሰላህ፣ ከሰላት ዋጅባቶች የተወሰው ላ የልዘሙሁ ልኢትያኑ ቢህ፣ ያንን ማምጣት አይጠበቅበትም። ለምሳሌ አንድ ሰው ሁለተኛውን ተሸሁድ እንግዲህ የሶላት ዋጅባቶች ነው። ሁለተኛው ተሸሁድ ማለት ነው። ሁለተኛው ረክዓ ላይ ያለው ያንን ለምሳሌ ከተው ያንን ማምጣት መልሶ ያንን ተሸሁድ ማለት አይጠበቅበትም። ላኪነሁ የስጁዱ ሊሰህዊ፣ ለርሳናው ግን ለረሳበት ሁለት ስጁዶችን ያመጣል ይላል። ይህን ትናንት ያው በሐዲስ ተቀምጧል ማለት ነው። المسألة الخامسة አምስተኛው ቁልፍ ነጥብ أما إذا نسي سنة من سنن الصلاة። እንግዲህ የሶላት ሱነኖች አሉ። سنن قولية وسنن فعلية እያልን የተማርናቸው ማለት ነው። በንግግር የሚገለጹ፣ በተግባር የሚገለጹ ብዙ የሶላት ሱናዎች አሉ ማለት ነው። ለምሳሌ ቀውልያዎቹ ዱዓኡል ኢስቲፍታህ አለ፣ ተዓውዝና በስመላ አለ፣ አሚን የሚለው አለ፣ ከፋቲሓ በኋላ ያለ ቂራአት አለ። በጣም ብዙ ነገሮች ለምሳሌ ጀህር ማድረግ፣ ሌሎችንም ብዙ ነገሮችን ማለት እንችላለን። ለምሳሌ ما زاد على مرة في تسبيح الركوع والسجود سبحان ربي الأعلى سبحان ربي العظيم የሚለው ከአንድ በላይ ከጨመርን ይሄ የሶላት ሱናዎች ናቸው። ሌሎችም በጣም ብዙ የሶላት ሱናዎች አሉ። ያንን ረሳ ሰውየው ምን ያደርግ? ለምሳሌ ሶላት እኛ እየሰገድን ሩኩዕ ላይ አንድ ጊዜ ብቻ ተስቢሕ አድርገን ልንነሳ እንችላለን። سبحان ربي العظيم ብለሽ ተነሳሽ። አንድ ጊዜ ብቻ አድርገሽ፣ አንድ ጊዜ ያው ዋጅብ ስለሆነ ግዴታ ስለሆነ ማለት ነው። እና لا شيء عليه ይሄ ምንም የለበትም። وليس عليه سجود سهو ስጁደ ሰህውም ማድረግ አይጠበቅበትም። ለምሳሌ بسم الله الرحمن الرحيم ወይም أعوذ بالله من الشيطان الرجيم ሳይል ቁርአን ቀራ፣ ወይም በፋቲሓ ብቻ ሰላት ሰገደ አንደኛውን ረክዓ ሌላ አያ ሳይጨምር ሌላ ሱራ ሳይጨምር ማለት ነው። ሌላው ሱና ስለሆነ ማለት ነው። በፋቲሓ ብቻ ዙሁርን አራቱንም ረክዓ በፋቲሓ ብቻ ሰገደ እንበል፣ ሌላ ሱራ ሌላ የቁርአን ምዕራፍ ሳይጨምር ማለት ነው። ስለዚህ ይሄ ሰው መጨረሻ ላይ ሲያሰላምት ሁለት ስጁዶች መስገድ አለበት? No፣ የለበትም ማለት ነው። ምንም የለበትም። የሶላት ሱናዎችን ከተወ ማስተካከል አይጠበቅበትም። ሶላቱ ዚያዳ ነው። ሶላቱን የበለጠ እንዲዋብ ማድረጊያ እንጂ ሶላቱን አያበላሹትም ማለት ነው። ولا يجب عليه الرجوع للإتيان به እነሱን ለማስተካከል ወደ ኋላ መመለስ የለበትም። ለምሳሌ አንደኛው ረክዓ ላይ ሌላ ከሱረቱል ፋቲሓ ጨምሬ መቅራት ነበረብኝና ተመልሼ ልቅራ ቢል ሶላቱን ያበላሸዋል። መመለስ አያስፈልገውም። በኋላም ላይ በስጁድ መጠገንና ማስተካከል አይጠበቅበትም ማለት ነው። فإن عاد عليه ነገር ግን ለመጨመር ከተመለሰ፣ ለምሳሌ አንደኛው ረክዓ ላይ ሲሰግድ ሩኩዑ ላይ አንድ ጊዜ ብቻ ነው سبحان ربي العظيم ያለው። ስለዚህ ተመልሼ ቆይ ሊጨምርበት ካለ፣ ወይም በሌላ ምሳሌ ሱረቱል ፋቲሓን ቀርቶ ሌላ ሱራ አልጨመረም። ስለዚህ አንደኛው ረክዓ ላይ ረስቸዋለሁና ልጨምር ካለ ይሄ ትልቅ ስህተት ነው። فإن عاد عليه فقد قال النووي رحمه الله ነወዊ እንዳሉት ኢማሙ ነወዊ بطلت صلاته إن كان عامدا عالما بتحريمه። ይሄ ሐራም ነው። ሐራም መሆኑን እያወቀ ሆን ብሎ ከተመለሰ ሶላቱ ትበላሻለች ይላሉ። ስለዚህ ሱጁደ ሰህው የሶላት ሱናዎችን አይመለከትም። በዋናነት ስጁደ ሰህው ሁለት ጉዳዮች ላይ ነው የሚመለከተን፣ የሶላት ዋጅባቶች ላይና የሶላት አርካኖች ላይ። የሶላት ሸርጥ በስጁደ ሰህው ሲጀመር አይስተካከልም ብለናል። ይህንን ሁላችሁም መያዝ አለባችሁ። ለምሳሌ ጦሃራን ወስደን ትናንት ስላየን ማለት ነው። ሰውየው ያለ ጦሃራ ከሰገደ ሶላት አልሰገደም፣ እንደገና ነው የሚሰግደው። በስጁደ ሰህው አይስተካከልም። የሶላት ሱናዎችም ማስተካከል ስለማያስፈልጋቸው ስጁደ ሰህው አያስፈልጋቸውም። ተጨማሪ ነገሮች ስለሆኑ ሶላቱ አይበላሽም ማለት ነው። ዋጅባቶችና አርካኖች ግን መዛው መጠገን አለባቸው፣ እዛው መስተካከል አለባቸው። አለበለዚያ ሶላታችን ስለሚበላሽ ማለት ነው። ስለዚህ ሆን ብሎ ከተመለሰ ሶላቱ ይበላሻል ይላሉና ትልቅ ጥንቃቄ ያስፈልጋል። ሌላው ስድስተኛው አልመሰአለቱ ሳዲሳ፣ ስድስተኛው መሰአላችን የሚሆነው ቁልፍ ነጥባችን ኢዛ አታ ቢሸይእ ሚነል መንሂያት፣ ሶላት ውስጥ እንግዲህ የተከለከሉ ተግባራቶችን የምናመጣ ሰዎች አለን። ፈኢን ካነት ልመንሂያቱ ሚማ ላ ዩብጢሉ ቢዓምዲሃ ሰላተ፣ ሆን ብለን ብንፈጽማቸውም ሶላት የማያበላሹ ተግባራቶች አሉ። ሆን ብለን ብንፈጽማቸውም ማለት ነው። ለምሳሌ ከነዘሪ ኢላ ማ ዩልሂ፣ ወደሚወሰውስ ነገር ማየት፣ ያው የተከለከለ ነው እንጂ በማየታችን ሶላቱ አይበላሽም። ورفع البصر إلى السماء ወደ ሰማይ ማንጋጠጥ፣ በአይን ወደ ላይ ማየት፣ وكفة الثوب والشعر ጸጉር ልብስ መነካካት አለ፣ ብዙዎቻችን የምንፈጽመው ነው። ومسح الحصى والتثاؤب والعبث بلحيته وأنفه ونحو هذا ጠጠር መነካካት አለ፣ ጺም ማሸት፣ አፍንጫ መነካካት፣ እንዲህ አይነት ነገሮች አሉ ሶላት ውስጥ በተለይ ወንዶች ማለት ነው። ይሄ ብዙዎቻችን የምንፈጽማቸው ናቸው። አንድ ሰው ሶላት ውስጥ እነዚህም ቢያደርግ فلا يجب عليه شيء إن فعل من ذلك شيئا سهوا ረስቶም ሆነ ወይም ሳያስታውስም ሆን ብሎም እነዚህም ቢፈጽም ለእነዚህ ተግባራቶች ያው ክልክል ናቸው፣ መንህያት ናቸው። በነገራችን ላይ ይትፈቀዳሉ ማለት አይደለም። ዞሮ ዞሮ ግን ለእነዚህ ተግባራቶች ሱጁደ ሰህው አያስፈልገውም ነው። ይሄን ነጥብ እንያዝ። ነገር ግን ما كان من المنهيات ከተከለከሉ ተግባራቶች ሁነው وتبطل بعمده الصلاة ሆን ብለን ከተገበርናቸው ደግሞ ሶላት የሚያበላሹ ስራዎች አሉ። የላይኞቹ አያበላሹም ሆን ብለን ብንሰራቸውም። አንድ ሰው ሶላት ውስጥ ሆን ብሎ ሌላ ነገር ቢያይ ያው በፊት ለፊቱ ያለን ማለት ነው፣ ወይም የሚወሰውሰውን ነገር እያየ ቢሰግድ ያው ሶላቱ ይጓደልበታል፣ ደረጃው ዝቅ ይላል። ነገር ግን ሶላቱን አያበላሽበትም። በዚሁ ልክ ደግሞ ክልክል ሁነው ስንፈጽማቸው ሶላት የሚያበላሹ ተግባራቶች አሉ። ለምሳሌ እንደምን አይነት? كالكلام والركوع والسجود زائدا። ለምሳሌ አንድ ሰው ሶላት ውስጥ ሆኖ ከተናገረ ወይም ተጨማሪ ስጁድና ሩኩዕ ካመጣ ይሄ ይበላሽበታል ሶላቱ። وإن فعل من ذلك شيئا سهوا ረስቶ ግን ከሰራ፣ ሆን ብሎ ከሰራ እነዚህን ተግባራቶች ሶላቱ ይበላሻል። ሆን ብሎ አንድ ሰው ሶላት ውስጥ እያለ ቢያወራ ቢናገር ሶላቱ ይበላሻል። ሆን ብሎ ሌላ ሩኩዕ ቢጨምር ስጁድ ቢጨምር ይበላሻል። ረስቶ ከሆነ ግን ስጁደ ሰህው ነው የሚጨምረው። አንድ ሰው ለምሳሌ ሩኩዕ አደረገ፣ ተንስቶ سمع الله لمن حمده ربنا ولك الحمد ብሎ መልሶ ሩኩዕ አደረገ። ረስቶ ማለት ረስቶ ነው። ሆን ብሎ ከሆነ ይበላሻል ሶላቱ። ረስቶ አድርጎ መልሶ ስጁድ ሰግዶ በኋላ ግን ሁለት ሩኩዕ ነው ያደረግኩት ካለ ሁለት ስጁደ ሰህው መውረድ ብቻ ነው። ይሄ በዚህ እንትን ይላል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ሰባተኛው ቁልፍ ነጥብ እንግዲህ ካለ ጊዜ አንጻር المسألة السابعة ሰባተኛው መስአላ ወይም ቁልፍ ነጥብ في التشهد الأوسط መካከለኛው ተሸሁድን በተመለከተ ነው። ይሄ በጣም ትልቅ ቁልፍ ጉዳይ ነው። إذا ترك التشهد الأول وقام حتى انتصب تماما فلا يجوز له العود إلى القعود። አንድ ሰው መካከለኛ ያለውን ተሸሁድ አልአወልን ረስቶ ቆሞ ከተስተካከለ፣ መቆሙ የተስተካከለ ከሆነ መመለስ አይገባውም፣ አይችልም ማለት ነው። وأما إذا تذكر أثناء تحركه እየተነሳ ካስታወሰ፣ ተስተካክሎ ሳይቆም ካስታወሰ፣ وقبل أن يستتم قيامه ተስተካክሎ ከመቆሙ በፊት እየቆመ ገና ካስታወሰ فإنه يعود إلى جلوسه للتشهد ለተሸሁድ በዛው ባለበት ይመለሳል ማለት ነው። ይህም በጣም ሁላችንም ማወቅ አለብን። ተስተካክለሽ ከቆምሽ ግን መመለስ አያስፈልግም ማለት ነው። ከተመለስ ሰላታችን ስለሚበላሽ። وذلك لحديث المغيرة بن شعبة أن النبي صلى الله عليه وسلم قال፣ ሐዲስ ስላለው ነው፣ በደንብ አድምጡኝ። قال إذا صلى أحدكم فقام من الجلوس፣ አንድ ሰው እየሰገደ መቀመጥ እያለበት ተነሳሉ። ያው ለተሸሁድ ተሸሁድ ለአወልን መቀመጥ እያለበት ተሸሁድ መቅራት እያለበት ተነሳ። فإن لم يستتم قائما አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ተስተካክሎ ካልቆመ فليجلس አሉ፣ ይቀመጥ አሉ። ልክ አንቺ ከዚያ ላይ እየተነሳሽ እያለ ገና ልትቆሚ እያለሽ ገና ተስተካክለሽ ሳትቆሚ ካስታወስሽ ቆጭ በይ ውረጅና። وليس عليه سجدتان፣ በዚህ ጊዜ ምን አያስፈልገውም? ሱጁደ ሰህው አያስፈልገውም። እዚያው ተጠገነ። ቅድም እንግዲህ መሰአላው ላይ ስላየነው ቅድም ማለት ነው። ስንተኛው መሰአላ ላይ ጠቅሼላችኋለሁ? አራተኛው ላይ ማለት ነው። ሰጅዳ አያስፈልገውም ማለት ነው ስላስታወስ ነው ወዲያው። فإن استوى قائما ተስተካክሎ ከቆመ ግን فليمض في صلاته በዛው በሶላቱ ይቀጥል፣ መመለስ አያስፈልገውም ማለት ነው። وليسجد سجدتين وهو جالس መጨረሻው ተአኺር ሊያሰላምት ሲል ማለት ነው። በዛን ጊዜ ሁለት ሰጅዳዎችን ማምጣት ነው። ተስተካክሎ ቁሟል፣ በዛው ሶላቱን ይቀጥል ይላሉ። وعلى هذا فلو عاد بعد قيامه كاملا ተስተካክሎ ሙሉ በሙሉ ቁሞ ከተመለሰ بطلت صلاته ሶላቱ ትበላሻለች ነው የሚለው። وهذا ما ذهب إليه جمهور العلماء እንግዲህ አብዛኛዎቹ ዑለሞች የሄዱበት ነጥብ ይሄ ነው ማለት ነው። እንዲያውም ነወዊ ምን ይላሉ? فإن عاد متعمدا عالما بتحريمه بطلت صلاته እያወቀ ሆን ብሎ ከቆመ በኋላ ለተሸሁድ ከተመለሰ ሶላቱ ትበላሻለች ይላሉ። እንግዲህ ኢማምንም በዚሁ አይነት መልኩ ተከትለን ተንስተን ሶላታችንን ማስተካከል አለብን ማለት ነው። ኢማሙ ረስቶ ከተነሳና ተስተካክሎ ከቆመ እኛ እንኳ ቁጭ ብንል ያው ተከትለን መነሳት አለብን። እዚህ ነጥብ ላይ እንግዲህ ብዙ ነገሮች አሉ። ኢንሻአላህ በተከታታይ እንሄድበታለን። ነገ ተጨማሪ ነጥቦችን ይዤ እቀርባለሁኝ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ሶላቶቻችን እንግዲህ ይህን ያክል ትልቅ ትኩረት ይሻሉ። ትክክለኛ ሶላቶችን የምንሰግድ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።